السلام عليكم يا جماعة፣ ቀጣዩን ቪዲዮ ይዤላችሁ መጥቻለሁ። አብራችሁ ቆዩ እስከ መጨረሻው። መጀመሪያ ያዘጋጀሁት ቁርንፍድ ነው። ቁርንፍድ፣ ሌላው ደግሞ ስጋ መጥበሻ ነው። ሶስት ውህዶች ነው አደባልቄ ያዘጋጀሁት። ስጋ መጥበሻው ትንሽ ደቀቅ ብለዋል። እኔ ምግብ የምሰራበት ስጋ መጥበሻ ነው እና ሌላው አብሽ ነው። አብሽ አዘጋጅቻለሁ። ሶስቱን አደባልቃቸዋለሁ አንድ ላይ፣ ቁርንፍድ፣ ስጋ መጥበሻና አብሹ አንድ ላይ አድርጌ በመፍጫ አደርጋቸውና ፈጫቸዋለሁ ማለት ነው። በነገራችሁ ላይ በጣም ፀጉሬ እኔ ከመሰባበር በጣም የታደገልኝና ከአላህ ጋር ኢንሻአላህ ተጠቀሙት። የኦንላይን ከምትገዙ በጣም አሪፍ ነው። ሲጀመር ደግሞ መባከን የለባችሁም። ዘይቱ ለፀጉራችሁ የሚጠቅም ከሆነ እዛው ቤታችሁ በምትሰሩበት ቦታ ሆናችሁ ማዘጋጀት ይቻላል። በጣም ቀላል ነው እና እኔ ከፈጨሁ በኋላ ያገኘሁት አይነት ዘይት እጠቀማለሁ። የፈለጋችሁ ዘይት መጠቀም ትችላላችሁ። ምንም ፈርግ የለውም፣ ምንም ልዩነት የለውም። ከዛ በኋላ የፈጨሁት ውህድ ከዘይቱ ጋር ማደባለቅ ነው። ቶሎ መጠቀም ለምትፈልጉ ምን ታደርጉታላችሁ? ይሄ ካደባለቃችሁ በኋላ የፈላ ውሃ በድስት አድርጋችሁ ሳትከድኑ ግላሱን፣ እኔ ይሄ جبن ያለቀበት cheese፣ ይሄ ለዳቦ የሚቀባው ማለት ነው፣ ያለቀበት glass ነው የተጠቀምኩት። ክዳን አለው። ወዲያው መጠቀም ከፈለጋችሁ በፈላ ውሃ በድስት አድርጋችሁ ታስቀምጡታላችሁ ማለት ነው። አትክደኑት ክዳኑ። እኔ ግን እያቆየሁ ነው የምጠቀመው። ቢያንስ ለአንድ ሳምንት መቆየት አለበት። በየቀኑ እየከፈታችሁ ታደባልቁትና ከድናችሁ ታስቀምጡታላችሁ። ወዲያው ለምትጠቀሙ ግን እንዳልኳችሁ በፈላ ውሃ አድርጉት ማለት ነው። በየቀኑ እንደዚህ እያረኩ አስቀምጠዋለሁ ለአንድ ሳምንት። እኔ ሌላ ያዘጋጀሁት ስላለኝ ሲያልቅ ነው የምጠቀመው። ይሄንን አስቀምጠዋለሁ ማለት ነው። በተረፈ ኦንላይን ላይ ገንዘባችሁ አትጨርሱ። በጣም ቀላል ነው አሰራሩ። ቤት እያላችሁ ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ።